እንዴ አቤት! እንደዚህ ነው እንዴ? ልጆች፣
አቤት!
ልጆች፣
አቤት!
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
የዛሬው ልጆቻችን ለየት ባለ መንገድ የመጡት ከዋናው ኮልፌ የቦክስ ስፖርት ክበብ ውስጥ ነው። በጣም ይታወቃሉ። ታዋቂ ሰዎች ናቸው። ቦክሰኞች ናቸው። እንኳን ደህና መጣችሁ።
እንኳን ደህና።
እስቲ እንተዋወቃችሁ። ከዛ ጀመር።
ስሜ ዊሊያም አሊ እባላለሁ። የመጣው አሊ።
ዊሊያም አሊ።
ዊሊያም አሊ።
ዊሊያም አሊ።
በቅጽል ስሜ ደግሞ የምጠራው ባቡሹ ተብዬ ነው።
ማን አወጣልህ ባቡሹ ብሎ?
የሰፈር ልጆች ናቸው ያወጡልኝ።
ስንት ዓመት ነው ባቡሹ?
11።
11።
የወዲት መኩሪያ እባላለሁ።
እሺ።
የሰፈር ቅጽል ስም የለኝም።
ቅመም ብዬሻለሁ እኔ።
ቅመም።
ቅመም።
ከዛስ?
እኔ ምህረተአብ ተሾመ እባላለሁ። የመጣሁት ከዋናው ቦክስ ነው። ቅጽል ስሜ ደግሞ ሳውዝ።
ሳውዝ።
ሳውዝ ኮሪያ ነው? ሳውዝ ጌት ነው? ሳውዝ?
ሳውዝ።
ሳውዝ ብቻ።
ሳውዝ ለምን ተባለ?
ገና ስፖርት እንደጀመርኩኝ ግራኝ ነበርኩኝ።
እሺ።
አሁን ግን ሁለቱንም እጫወታለሁ።
በሁለቱም ታጠቃቅሳለህ? በግራም በቀኝም።
በቀኝ።
በጣም አሪፍ።
ታጠቅሳለህ ስትል ታጠቅሳለህ።
እ? አጠቃቀስኩ እኮ ነው የሚባለው አይደል?
ምን ሊጠቀስ ይችላል? አሁን ሰው አጠቀሰ ሲባል ምን ሊጠቀስ ይችላል?
መታ።
እ?
መታ።
እናንተ በሙሉ ቦክሰኛ ስለሆናችሁ አጠቀሰ መታ ነው።
መታ ነው።
ደበደበ።
ደበደበ።
አጠቀሰ።
እንዴ ማጥቀስ ዳቦ በሻይ ወይም ደግሞ ምሳቃ ተጠቅሶላችሁ እንደው ይዛችሁ አትሄዱም?
አጠቀሰ ዳቦ በሻይ አያጠቅስም? ጥቅስ አጠቀሰ ራሱ ጠቀሰ።
አዎ።
እንጀራ በሚጥሚጣ ጠቀሰ።
ጠቀሰ።
በበርበሬ አጠቀሰ።
በፍቅር ጠቀሰ።
እናንተ ዝም ብላችሁ አጠቃቀሰ ቦክስ ላይ ብቻ ነው።
እኔ ቅመም ናት። ቅመምም አጠቀሰ።
አዎ አጠቀሰ።
ኧረ በለው አዎ አጠቀሰ።
ግን ማንን ነው አንቺ የምታጠቅሽ ብዙ ጊዜ?
ጓደኞቼ fight ላይ ስንገባ እንደዛ።
ግን አልተለመደም ሴት ስታጠቅስ። ፈራሁሽ እኮ።
አይ ጉዳት ሲደርስባት ታጠቅሳለች።
ምን አይነት ጉዳት?
አሁን ሌላ ሰው ሊመታት ሲል ምናምን ታጠቅሳለች።
ታጠቅሻለሽ?
አዎ።
በጣም ይገርማል። እንግዲህ ጥቃት ሲደርስባት አየህ ራሷን ትከላከላለች ማለት ነው።
በጣም።
ብዙ ጊዜ ግን ወንዶችን ሴቶችን ነው
ምናጠቅሰው? አይ
እርስዎ የሚያጠቅሱት?
ሁለቱንም።
ብዙኛው የትኛው ሲጠቀስ ነው ደስ የሚሉት እርሶ?
ወንዱ።
ምን ነው ቅመሜ? ምን ነው የወዲት?
እናንተና ጉልበተኛ ምን ትላላችሁ?
እኛ ብለናል።
አዎ አንዳንዶቹ ይላሉ።
ምን ሲሆኑ ነው ጉልበተኛ ነን የሚሉት ግን?
አይ ምን አውቅላቸዋለሁ።
ገጥሞሽ ያውቃሉ?
ደረስ ሲወጣላቸው፣ ጡንቻ ሲኖራቸው።
ጡንቻ እንዲህ ሲያወጡ ጥጋብ ጥጋብ ይላችኋል።
አሁን ሲጎረምሱ ጥጋብ ጥጋብ ይላቸዋል።
ግን እስቲ ጉርምስና የሚባለው ምንድን ነው? ሰው ምን ሲያደርግ ነው ጎረመሰ ከል የሚባለው?
ሲያድግ።
ሲያድግ።
ሲያድግ ብቻ። አሁን ዳኒ አድጓል፣ ጎርምሷል።
እኔ አሁን አጭር ነኝ ታዲያ ረጅም ነኝ? አ?
ትንሽ መካከለኛ።
መካከለኛ ነኝ?
የሰውነት ለውጥ ሲያመጣ።
እ?
ለምሳሌ?
አሁን ለምሳሌ ደረቱ ሲሰፋ፣
ከፍ ስንል ጺም ማብቀል፣ የድምፅ መጎርነን፣
እንደዚህ እንደዚህ።
አዎ።
አሁን እኔ አረጀው ነው ጎረመስኩ ነው ጎለመስኩ ነው የሚባለው?
አረጀ። አረጀ።
አረጀ አረጀው ነው የሚባለው እኔ?
አይ ከፍ አለ።
ሸመገለ።
ሸመገለ። ኧረ በለው።
አይ አለና ሸመገለ።
እስቲ አሁን ምኔ ነው ሽማግሌ እሺ የሆነበት? እስቲ ንገረኝ። ሽበት?
አዎ እዚህ ጋር እንዳለ።
ግን ምን ስለማያደርግ ነው አረጅ ያላችሁት? ምን ማድረግ አቃተ ወጣት እያደረገ ያለው?
ምንም።
ልታጠቅስ ነው መሰለኝ ቅመም።
አጠቃቀሱኝ እንጂ አሁንማ አጠቃቀሳችሁኝ ለሶስት እኮ ምን ተርፍ ያለው እኔ እ?
ግን አንድ ጥያቄ አለኝ እኔ።
እሺ።
አንድ የሸመገለ ሰው ወይም በእድሜ ጠና ያለ ሰው ሊያደርጋቸው በፍጹም የማይገቡ ብላችሁ የምታስቡትን ሁለት ነገር ንገር።
ስፖርት ይሰራል።
ትገረማለህ?
አዎ።
ለምን እንዴ? ትልቅ ሰው ሲሆንማ ስፖርት መስራት እኮ አለበት።
አዎ ክብሩን መጠበቅ አለበት። ሴት ልጅ ስታልፍ መሳደብ እንደዛ።
ምን ሲያደርጉ አየሽ ታዘብሽ?
እ?
ምን ሲያደርጉ?
በእንጨታቸው እንደዚህ
ከዛ ምን አላችሁ ግን? ምንም ያላችሁት ነገር የለም?
ምን አላለን፣ ዝም ብለን እንሄዳለን መንገዳችንን።
እኛ ሰፈርማ ሞልቷል።
መንገድ ስንሄድ ምናምን ነው፣ ከስፖርት መልስ ስንመለስ።
ስራው ነው ስራው ነው።
ስራው ነው። በቅርብ ትተዋወቃላችሁ?
አዎ ቁጭ ይልና ይማታል።
አሀ ከባድ ነው። ምን መፍትሄ ወሰዳችሁ ታዲያ? እርምጃ?
ምን እናደርጋለን?
እንደው የምትሉት ነገር የለም?
ቢረግሙንስ በኋላ የሆነ ነገር ስንላቸው ይረግሙናል።
ይራገማሉ።
እጃችን ሊሰበርም ይችላል ሲረግሙን።
ወይኔ ጌታ።
ሊሰበር ይችላል።
ጎበዞች፣ የትልቅ ሰው እርግማን ምንም ቢሆን ይደርሳል። ቅመም ናት የመለሰችው ይሄንን። ሌሎቻችሁስ በእድሜ የገፋ ያረጀ ሰው እንደው በፍጹም ማድረግ የለበትም ብላችሁ ታስቡ?
ስራ፣ የጉልበት ስራ።
ለምሳሌ ምን?
ሲሸከም።
ሸክም።
መኪና መንዳት የለበትም።
ለምን ቡችላ?
እንትን ሲያረጁ አይናቸው ትንሽ ፈዘዝ ሲል ይጋጫሉ።
እውነቱን ነው።
ጎበዝ።
ትክክል ትክክል።
ዊሊያምስ?
እኔ አምሽቶ አለመግባት፣ ጠጥቶ አለመግባት።
ቀስ ብሎ አምሽቶ አለመግባት፣ ጠጥቶ አለመግባት። በእድሜያቸው ገፋ ያሉ ሴትም ሆነ ወንድ አይጠጡ ነው የምትለው አንተ።
ክብሩን ይዞ መቀመጥ።
እንዴት ነው ትምህርትና ቦክሱ አንድ ላይ ይሄዳል?
እንትን ጊዜ አለን።
እንዴት? ምን አይነት ጊዜ?
የማጥኛ፣ ስፖርት የምንሰራበት ተከፋፍሏል ቀን።
በፕሮግራም ነው። እንደዛ ነው ሁላችሁ?
በህይወታችሁ በጣም ያስገረማችሁ አጋጣሚ፣ የተገረማችሁበት፣ የተደነቃችሁበት አጋጣሚ አለ?
እዚህ ስመጣ።
እውነት? ናይልኝ ተገረምክ እና ግባለት።
በጣም ደነቀ።
ጥበብን ትወዳታለህ? እውነት?
የሚገርም ነው።
እሱና ጥበብ ታክሲ ሲሰሩ እና ደግሞ እዚህ በመምጣት በቃ።
እውይ ነው ህይወት።
እና
እሺ፣ እናንተስ ተገርማችሁ ተደንቃችሁ የምታውቁበት ጊዜ ቅበብ?
እኔም እዚህ አንቺን ሳይሽ።
አንቺን ሳይሽ።
ይሁዳ አታስቢ። እኔ ስታይ ምን ያስገረመሽ እስቲ?
አይ፣ እኔ እዛ በቲቪ ሳይሽ ምናምን ታስቂ።
ዊሊያምስ?
አንድ ቀን ስፖርት በምንሰራበት ቀን የሆነ ሽማግሌ መጡና ብረት ሲያነሱ ነው የገረመኝ።
ወይ ተደነክበት።
ብረት አነሱ?
አነሳና እንደዚህ እንደዚህ አረገ። እኔማ የፊት ላስኬት ያደረገ መስሎኝ ነበር።
ላስቲክ ማለት ሜካፕ ራሳቸውን ቀይረው ወጣት ሆኖ እንደ ሽማግሌ ራሳቸውን ቀይረው መስሎት እኮ።
እንግዲህ አንዴ ሽንቴ መጣ።
እሺ እኔ ፍቅር
እ?
እኔን በቃ ሊያስገርመኝ ይችላሉ የሚሉትን ጥያቄዎች ይጠይቁኛ። እኔ እዚህ ጋር
እስከ ዛሬ ያስደሰተች ነገር ወይ አሳዛኝ ወይም አስደሳች ነገር?
በህይወቴ ያዘንኩበትና የተደሰትኩበት ቀን፣ በህይወቴ የተደሰትኩበት ቀን ልጆቼን የወለድኩበት ቀን። ያው እናትነት ከባድ አይደለም? ሆዱ ውስጥ ሆኖ ምን ይመስሉ ይሆን፣ ጤነኞች ይሆኑ ይሆን? ያው የሰው ስጋት ሁላ ያለና ልክ ተወልደው ዶክተር ይዞልኝ መጥተው ልጆች ብሎ ሲሰጠኝ በጣም በህይወቴ ደስ የተሰኘሁበት የሁለቱም ልጆቼ የተወለዱ ቀን። ያዘንኩበት አንዳንድ ጊዜ አንተ ባላወቅከው ወይ ባልተገባ መንገድ ሰዎች ህይወትህን ለማበለሻሸት ሲሄዱ ማምነው ሰው ከድቶኛል ብዬ ያሰብኩበት አንድ አጋጣሚ አለና በቃ በጣም አዝኛለሁ በህይወቴ።
ከዛ ውጭም አለ አትዋሹ። የዛኔ እኔ ምሳ አንቺን ነጥቄ የበላው ቀን።
እሱማ እየያልኩበት
አየህ፣ ምሳ ቀምቻ ስበላ።
አንተስ?
አይ ቆይ
ነው ሌላ ጥያቄ ነው።
ሳውዝ ጠይቅ ደግሞ የምትፈልገው ነው።
እንዴ?
ጥያቄ ምን አጋጥሞሽ ያውቃል?
በህይወቴ በጣም ብዙ ነገር። በልጅ እያለሁኝ በጣም የምመኛቸውን ሰዎች ባገኛቸው ባናግራቸው ብዬ የምመኛቸውን ሰዎች በስራ አጋጣሚ በጣም ብዙ ሰዎች አግኝቻለሁ እና አንዱ አስቴር አወቀ ናት። በጣም ደስ ስለምትለኝ ሳያት በቃ ብታይ እንዴት
የእሷን ዘፈን አንድ ዝፈኝልን።
ውይ አበባዬ፣ እሺ።
አለው።
እሺ። ይህም ሀገር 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 ይላል ሀገር ይህ ሀገር ብርቁ፣ እህም እኛም ሀገር ሀገር አለን ሀገር የሚታይ በሩቁ። ይህም ሀገር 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 ይላል ሀገር ይህ ሀገር ብርቁ፣ እህም እኛም ሀገር ሀገር አለን ሀገር
የሚታይ ብርቁ። ያ በጣም አሪፍ አይደለ?
ፍቅርዬ።
እንደፈለጋችሁት ነው። የእውነት ተመቻችሁ?
በጣም።
እ?
እዚህ ላይ ዘፈን ብታወጣ nice ነው።
Nice ነው።
ደስ ሲሉ።
ሰው እዛ አመጣም እንዴ?
ትመጣለች።
ኧረ ትምጣ።
ያ እንደውም መጣች።
መጣች። ጎበዝ ጎበዝ ጎበዝ። ዮዲት ተመልሳለች። ብዙ ነገር አመለጠሽ። ሁለቱ በጥያቄ ሲያፋጥጧት ሲያፋጥጧት መቅዲ
ደረሽልኝ። አንዴ ነበረ ግን ለጸብ ነው እሱ። ግን ቅመምዬ አንቺ በራስ መተማመንሽን ያሳያል አይደል? እንደዚህ ቦታ ላይ ቁጭ ብለሽ ሽንት ቤት መጠቀም ስትፈልጊ ካመመሽ የሆነ ነገር ከሆነ ብዙ ልጆች ዝም ይላሉ፣ ይፈራሉ። በራስ መተማመንሽን ያሳያል። ጎበዝ።
በጣም ጎበዝ። የምታውቁት ቦክሰኛና የምታደንቁት ማን ነው?
መስፍን ብሩ።
መስፍን ብሩ ከሀገራችን በጣም አሪፍ።
ኢትዮጵያዊ ቦክሰኛ።
እሺ።
እንደነሱ መስፍን ብሩ ነው ከኢትዮጵያ። ከውጭ ደግሞ እኔ ታይሰን ነው የምወደው።
ሳውዝስ?
እኔ ደግሞ ከዚህ ሀገር ሁለት መስፍን ብሩና እንትና ኃይሌ፣ ከውጭ ደግሞ ታይሰን።
ታይሰን።
አ።
ቅድም እኔን ቅመምዬ ጠየቁኝ በጣም በህይወትሽ ደስ የተሰኘሽበትና ያዘንሽበት ቀን ብሎኝ፣ አሁን ደግሞ እናንተን እንጠይቃችሁ በህይወታችሁ በጣም ደስ ያላችሁ ቀንና የተከፋችሁበትን ቀን ከጠያቂው ነው የምጀምረው።
ደስ ያለኝ ቀን እዚህ ስመጣ።
ብሎታል።
ትመኝ ነበር እዚህ መምጣት?
አዎ።
እሺ።
ያዘንኩበት ቀን ደግሞ ከቦክስ ስባረር።
እንዴ ለምን ተባረርክ? ለምን?
ረብሽ የቦክስ ውድድር እያየን ረበሽኩኝ። ከዛ coach አባረረኝ።
እሺ፣ ከዛ ተቀጥተህ ተመለስክ?
አዎ።
ለምን ያህል ጊዜ ተቀጣ?
የዛኔ አያቴ ጋ ሄጄ ነበረ።
እንደ vacation ቆጠርከው?
እስካሁን ልብ ውስጥ ካለ በጣም አዝኗል። ምን ረብሸህ ነው ግን?
ምን ያልረበሸው ነገር?
እነሱ ቦክስ ሲያዩ እኔ ደግሞ ተንቀለቀልኩኝ።
ሁለተኛ አትንቀለቀልም አሁን።
አዎ።
አሁን ተመልሰሃል።
አዎ።
ወደ ቀድሞ ቦታ ጥንካሬ ተመለስክ?
አዎ።
በጣም አሪፍ።
እኔ ደግሞ በህይወቴ ደስ ያለኝ ቀን የተመረቅኩ ቀን KG።
KG
ውይ፣ ጎበዝ።
የመጀመሪያው graduation። Wow!
ያዘንኩበት ቀን ደግሞ ከኛ ቡድን ውስጥ አንድ ልጅ fight ሲገባ እጁ ሲሰበር አዘንኩኝ። የዛን ቀን ሲሸነፍ disqualified ሲደረግበት።
አሁን ተሻለው?
አዎ ደህና ነው።
አንተስ የኔ ጌታ ደስ ያለህ ያዘንክበት?
ከአዘኑ ልጀምር። እኔ ያዘንኩት አንድ ቀን ግጥሚያ ነበረብን። ከዛ በኋላ እኔ ተፈልጌ ገጠር እዛ ገጠር አያቶች ጋር ሄድኩ። እዛ ውድድሩ ሲያመልጠኝ በጣም አዘንኩ።
የት ነበር ሄድከው? የት አካባቢ?
አምቦ።
አምቦ ሄድክ።
አምቦ።
ከዛ ግን አላገኙህም፣ አመለጠ።
አመለጠኝ።
ሲያናድድ።
የተደሰትኩበት ደግሞ እናቴ ከውጭ ስመጣ።
ውይ፣ ከስንት ዓመት በኋላ?
ከ2 ዓመት።
ምን ይዛ መጣች ማሚ?
እንዴ የቤቱ ቡፌ እንዳለ ሞላ።
ማሚ ጎበዝ።
እንዴት ወደ ቦክስ ልትገቡ ቻላችሁ?
ያጎቴ ነው ያስገባኝ።
ፍላጎት የለህም ነበር? አጎት ነው?
ፍላጎቱም ነበረኝ። እነሱ የሚሰሩበት ሌላ ቦታ ነበረ።
እሺ።
ከዛ ደግሞ እሁድ እሁድ የምንሰራበት ቦታ ሄድኩኝ እኔ። ከዛ እዛ የሉ። ከዛ ደግሞ በጣም ነበር የተናደድኩት። ከዛ አጎቴ ያስገባኝ።
ዮዲትስ እንዴት ገባሽ?
እኔ ደግሞ የሆነ እኛ ሰፈር አንድ ጓደኛ አለኝ። እሱ ይሰራ ነበረ። ከዛ እኔ ደግሞ በቃ ትልልቁ ብቻ ነበረ የሚመስለኝ። ቦክሰኛ አልሆንም ማሰብና ግን ትልልቆች ነው በቃ የሚሰሩትልና ተስፋ ቆርጥ ነበር። ከዛ እዚህ እኮ ይሰራል ብሎ ይዞኝ ገባና ከዛ እሱ ደግሞ በቤተሰብ ጫና ወጣ።
ለምን?
አይሆንም ተብሎ።
እኔ የጀመርኩት በመጀመሪያ coach ነው።
ዊሊያም።
ከቤታችን ፊት ለፊት ስለሆነ ቤቱ በቁጥር ማሰራት ጀመረኝ።
እሺ።
ደግሞ የቤተሰብ እንትን ፍላጎታቸው በጣም እንደውም ስራ ሂድ በግድ ነው እንደውም ሂድ ብለው የሚልኩኝ።
አንተን?
እኔ ደግሞ የሆነ በቃ ስልችት የሆነ ነገር ይለኛል። እዛ በቃ የቦክስ ፍላጎቱ እየመጣ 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 ውድድር ምናምን ስወዳደር በቃ በሱ ነው።
ከዛ አሁን ግን በጣም ስትለምደው አይሰለችህም፣ ትወደዋለህ።
በቃ
ግን አሁን አንዳንዴ እናያቸውና እናንተ አሁን ቦክስ በመሰልጠናችሁ ጤናማ ናችሁ፣ ጥሩ አቅም አላችሁ፣ ራሳችሁን ትከላከላላችሁ። እንደው ታዋቂ ሰው አይታችሁ እከሌን ቦክስ እንደው ምን አለበት ቢለማመድ ብላችሁ የተመኛችሁትን አንዳንድ ሰው ንገር።
ታዋቂ ሰው ዳኒ።
እንዴ?
አልጠበቀምና ዳኒ ስትሉት አለ።
ምንድን ነው?
ቅመምዬ?
ወፍራም ስለሆነ ይቀንሳል።
እንዲስተካከል ሰውነቴ። በቃ ገባው። በቃ አሁን እጀምራለሁ።
ጎበዝ። ከታዋቂ ሰው ዳኒ ስፖርት ቢሰራ እንደው ቦክስ ቢለማመድ ብዬ እመኛለሁ አለች።
እኔ ደግሞ ዘወትር።
የሚገባውን ሰው ባውቃችኋል። በጣም ዊሊያም።
ዊሊያም።
እኔ ቢገባ ያሰብኩት ሰይፉ
ሰይፉ ፋንታሁን።
እዛው ከመላጦ ጋር አሪፍ ነው።
እውነት ለሶስቱም በጣም ትክክለኛ recommendation ነው፣ ትክክለኛ ምርጫ ነው። 100 ኩንታል ብቻ
ግን እዚህ ጋር አሁን ከተመረጡት ቦክሰኞች ቦክሰኛ የሚመስለው ሰይፉ ፋንታሁን ነው። ለምን ቦክሰኛ የሚመስለው መላጣ ነው። በቃ ቦክሰኛ የሚመስለው በቃ ይፈጃል።
ሰውን ይፈጃል። Wow wow! ስፖርተኛ ሲባል ምግብ ላይ ያለው አቋም ይታወቃልና የእናንተ እንዴት ነው? ኩንታሉ ከገባ በኋላ እሷን እጨደነው ወይስ እንዴት ነው?
ኪሎችን እንዲስተካከል መጀመሪያ ብዙ መብላት አይቻልም። የተመጣጠኑ ምግቦችን እንደነ ሙዝ፣ እንደነ አቮካዶ ምናምን ነገሮችን መብላት አለብን እና ደግሞ ብዙ እንጀራ መብላት አይቻልም።
አይቻልም። ዮዲት እንዴት ነው አመጋገብ ላይ?
አሪፍ ነው። እንዲህ የተመጣጠኑ ምግቦችን መብላት፣ vegetable ኦች፣ ኪሎ የሚጨምር ነገር አለመብላት።
እኔ ደግሞ ምግብ ላይ እኔ ኪሎ ምን አልልም። ከስፖርት ከሰራሁ በኋላ መሶቡን ከፍቼ ማጨድ ነው ስራዬ።
ማጨድ ነው።
ማጨድ ነው። እኔ ኪሎ ምን አላውቅም። ራሴ እኔ ሚስማር ሆኛለሁ። ምን አገባኝ?
እቺ ሚስማርነት ለማጥፋት መሶብ ከፍተህ ማጨድ ነው።
በቃ።
ታዲያ አንተን እንኳን የሸመተ ያረሰ የማይችል ይባላል። ምን ማለት ነው? ምን ማለት ነው?
ብበላ ብበላ አጠግብም።
ማይጠግብ።
ማይጠግብ ሰው ምን ቢደረግ ይሻላል ትላላችሁ? በዚህ አጋጣሚ መብላት ጥሩ ነው፣ ግን ማይጠግብ ሲሆን?
አንድ መጋዘን ውስጥ አስገብቶ የምግብ ማብላት።
ማሰር፣ ከምግብ ጋር ማሰር። አሁን እንደው ዊሊያምን ከምግብ ጋር አንድ አዳራሽ ውስጥ ማሰር ነው።
እኔ ብቻ አይደለም ወዳ አንተም ነህ። መቅዲ ነህ ምግብ።
ለምዬ ወደ ጓደኛን ወንድምህን ይዘህ እንድትወጣ
በቃ ስለዚህ ምንድን ነው የምናደርገው? ዊሊያም እኔ እናንተን አዳራሽ ውስጥ ይሰሩን።
ኧረ ማሰር አይደለም፣ በጾም መግደል ነው።
በጾም መግደል።
በጾም።
ለምን ይሞታል? ማን ያቀርብ ነው? ልጆች ምን ይላሉ?
ግን አንዳንድ ጥያቄ ልጠይቃችሁ በጣም ደስ ስለምትሉ፣ አሁን እኛን ስታዩ ታውቃላችሁ እንግዲህ አግብተናል፣ ልጆች አሉን። እንደው ምን አይነት ባሎችና ሚስቶች ያሉን ይመስሏችኋል?
የዳኒ ጠየም ምትል፣
እንደ ራሱ ወፍራም፣ አንቺ ደግሞ እንደ ራስሽ ጠይም ያለ ረጅም ይመስለኛል።
ቅመምስ?
እኔ ደግሞ ትንሽ የቀይ ዳማ ነገር፣ ከዛ ትንሽ አጠር ያለ።
ውይ ተይ፣ አይደለም።
ሙሉ አይደለም እኮ። አይ በቃ እንዳንቺ።
ኧረ።
አይ እንዳንቺ።
የኔንስ ገመትሽ? ገመትሽ?
ያንተ ደግሞ ትንሽ ቀላ ትላለች።
ቀላ ትላለች። እሺ።
ሳስባት ቀላ ትላለች። ከዛ ቀጠን የምትል መሰለኝ ይመስለኛል እንደዛ።
አንቺ ቁጡ፣ ያንተ በሷ ተቃራኒ፣ ያንተ በሷ
ያንተ በሷ ተቃራኒ።
እስቲ እሱ ደግሞ ያስታርቅ የመጨረሻው።
ዊሊያም
ማታ ማታ ለምን አመሸሽ ብሎ ውስጥ ጋር ትሻል።
የኔስ?
አይ አንተ ወንድ ስለሆንክ እሷ ትፈራለች።
ፈራለች።
በማማሰያ።
በማማሰያ። ዊሊያምስ?
ያው እኔ የምገምተው መልክ ጽዱ ነው፣ ግን ቀበጥ።
ቀበጥ ትመስላለች።
አቢቢ ምናምን።
ምን የምትለው ይመስላል?
አሁን ለምሳሌ ይሄን ምግብ አልበላም ኡፍ ምናምን
የምትል የሚመስል ቀበጥ ናት አይደል? በእውነት እናመሰግን አጫወታችሁ ነው። እስቲ አሁን ደግሞ coach እዚህ ነው ያለው የእናንተ አሰልጣኝ።
በአይምሮም የጎለመሱ በአካልም ደግሞ የጎለመሱ ልጆችን በማሰልጠን ይታወቃል። በጣም ጥሩ ልብ አለው። እነዚህ ልጆች በሙሉ ሰብስቦ ያለምንም ክፍያ ነው እዚህ ድረስ ያበቃቸው። አሰልጣኝ ኢንስፔክተር ጸጋይ ተመስገንን እዚህ እንጋብዘዋለን።
Coach እንኳን ደህና መጣ።
እሺ፣ እንኳን ደህና ጠበቃችሁ።
እንኳን
ግጭ ጎበዝ ቦክሰኛ ነው።
ጎበዝ ነው።
በጣም ወዳቸው እነሱ ወደ 100 ምናምን 10 ልጆች አሉኝ። በጣም ወዳቸው።
ኢንስፔክተር 100 ልጆችን እንደዚህ ይዞ እያሰለጠኑ መቆየት በጣም ከባድ ይመስለኛል እና ለዛውም ደግሞ አንተ የምታገለግለው በነፃ ነው።
አዎ።
እንዴት ነው ወደዚህ ነገር ውስጥ የገባኸው?
እኔ ሹፌር ነኝ። በቃ ሹፌርም አልሰራም። ይኸው ግፋ ቢል ጥበቃ የዘብ ኃላፊ ነኝ፣ መኮንን ነኝ መሆን እችላለሁ። እኔ ግን አልሰራም። ትውልድን በቃ ንጼ በስነ ስርዓቱ ለማሳደግ ነው አላማዬ ብዬ ቆርጬ የተነሳሁት። ግን ፈጣሪ ግን ይህን አይቶልኝ ይኸው ልጅ ሰጥቶኝ ለዚህ መብቃቴ እኔ በጣም እረካለሁ። ኮልፌ።
የት ነው አሁን ልጆቹ የምታሰለጥነው?
ኮልፌ።
እስከምን ድረስ ለማሰልጠንና ለማብቃት ታስባለህ?
እኔ ምንድን ነው በቃ ጥሩ ልጆችን አፍርቼ ክለብ አስይዣቸው ለሀገርም ጠቅመው ለእናት ለአባታቸውም ጠቅመው ደህና ደረጃ እንዲደርሱልኝ ነው እኔ ሀሳቤም አላማዬም ይህን ነው የማስበው እኔ።
ያርግልህ፣ ትደርሳለህ።
ይሳካል፣ ይሳካል።
በብዙ መንገድ ሰዎች እንዲደግፉ አብረው እንዲረዱ ደግሞ እኛም መልእክታችን እናስተላልፋለን። አሁን ወደ ተሰጧቸው እንሂድ እስቲ ወደ ቦክስ።
እሺ፣ ግራ ቀኝ ዝጋጅ ወደፊት ኋላ side step side step side step side step ፊት ግራ ቀኝ ታች ላይ cross ቀኝ ዝጋጅ footwork ፊት ግራ ቀኝ አራት ሁለት ሶስት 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 አራት አንድ ሁለት ሶስት ሶስት ዝጋ ጫባ up jab uppercut side up ሁለት ሶስት አንድ ዝጋ ሁለት አራት ዝጋ እንዳተ ዝጋ ሽንት cross ቀኝ ሁለት አራት ነቃ በለተ up እዚጋ uppercut እዚጋ እዚጋ የወዲት ሞክራ እዚጋ አራት ሁለት ሶስት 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 እዚጋ cross ቀኝ እዚጋ ሁለት ሶስት ሶስት እዚጋ አንድ አንድ እዚጋ እዚጋ አንቺ እዚጋ up ሁለት እዚጋ jab up ሁለት ሶስት ሶስት እዚጋ ሁለት ሁለት አንድ አራት አራት እዚጋ አንድ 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 እዚጋ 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 up እዚጋ እዚጋ አንተ jab ሁለት እዚጋ jab uppercut ሁለት ሶስት ሶስት jab ግራ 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 cross ቀኝ ሁለት ሶስት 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 up cross ቀኝ እዚጋ አንድ ሁለት ሶስት ሶስት እዚጋ አንድ ሁለት ሶስት ጫ ነቃ በይ እዚጋ አንተ አንድ ሁለት ሶስት ሶስት እዚጋ አንተ እዚጋ አንተ እዚጋ አንተ አንድ up up እዚጋ አንድ ሁለት ሶስት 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 አንድ ሁለት ሶስት ሶስት መመታት አለብሽ። አንድ አንድ jab jab uppercut jab up up ሁለት አራት እዚጋ አንድ ሁለት ሶስት ሶስት cross ቀኝ እዚጋ አንተ እዚጋ አንተ እዚጋ አንተ
Wow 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 wow!
የውዲት power power ያንስሻል። እሺ ሁለታችሁ fight ታደርጋላችሁ።
በጣም
እስቲ እኔ በስሱ ሳትጎዳዱ ቦክስ ቀስ አትራቁ። እዚቹ እዚቹ አትራቁ። ታች ላይ አትሂድ። እዚህ ከዚች አትውጡ። Ring ነው።
ውይ ቡችላ ተመታች ቡችላ።
ቀስ
እሺ
double double
ከባድ ነገር ናቸው።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
stop stop stop
እንዴት እንግዲህ energy ያቸው እንዴት ያው
የሚገርም
stop።
እንዳላባቸው
ትገቢያለሽ ከኔ ጋር ነይ።
ና ኧረ ና
ዛሬ
ከመሞታችሁ በፊት ተናዘዙ።
እሺ ነይ።
ና ቢፈራ የለም አንተ
Footwork አየህ፣ አየህ፣ አደገኛ ነው። አየህ footwork
ገደልኳት፣ በቃ ገደልኳት፣ ገደልኳት።
እጄን ሰብረኸኛል። ባይዘው
ተርፋችኋል።
አይ እኔ ተሰብሬያለሁ። ሙት እቺ እጄ ማሳጅ ነገር።
ወይ ጉድ!
እቺ መታኝ።
እንትን አለች።
ቀልድ አታውቅም አንተ።
ቸከል ብሏል እንግዲህ ስራው
ቀልድ አታውቅም።
ወንድ ልጅ ቆረጠ አልኩኝ።
እቺ
እንዲህ እንዲህ በይ።
የዋና ኮልፌ ስፖርት ክለብ አሰልጣኝ ኢንስፔክተር ጸጋዬ ተመስገን እዚህ ስለመጣህና ከኛ ጋር ይህን የመሰለ ቆይታ ስላረክልን፣ ልጆቹንም ደግሞ ራሳቸውንም በእንደዚህ አይነት ስፖርት አንጸው ትልቅ ደረጃ ላይ እንዲደርሱ ለምታደርገው ትልቅ አስተዋጽኦ የእውነት የሀገር ባለውለታ ነህ፣ እናከብራለን።
ያዙ ያዙ።
እናመሰግናለን ስለመጣ ከልብ እናመሰግናለን።
በጣም
ደግሞ በዚህ አጋጣሚ ደግሞ አንተን አይተው ኮልፌ ዋና የስፖርት ማሰልጠኛ ቦታ ድረስ መጥተው በትጥቅም በሌላም በተለያየ ነገር እገዛ ሰዎች
አዳራሽ የለንም፣ በብዛት አዳራሽ የለንም እኛ።
አዳራሽም የመሳሰሉትን እንዲያግዙ ያው በዚህ አጋጣሚ ጥሪያችንን እናስተላልፋለን።
እውነት በርታ፣ ጎበዝ። በጣም እናመሰግናለን።
ይሄ የሚገርም ትህትና ነው። አየሽ፣ ትጥቃቸውን በእውነት እናመሰግናለን።
እናመሰግናለን ሱራፌል። ወይኔ ሰው አካሉ ሲጎለምስ ራሱን መግዛት ሲጀምር እንዴት እንደሆነ በስነ ምግባር እያሳያችሁ ነው። በርቱ። እሺ፣ ስለመጣችሁ በጣም እናመሰግናለን።
እሺ።
እንግዶቻችን ስለሆናችሁ፣ ቅድም እንደነገራችሁን በጣም እኛን ለማየት ኢቢኤስን ለመጎብኘት ጓጉታችሁ መታችሁ ስለተሳካላችሁ እኛም ስላገኘናችሁ በጣም ደስ ብሎናል።
በሌላ ጊዜ ደግሞ በሌላ አጋጣሚ እንደምናገኛችሁ የእውነት ተስፋ አለን። ዛሬ ስለመጣችሁ እኛ ደግሞ ሁሌ እንደምናደርገው ለስፖርተኛ የሚሆን አንዳንድ ታብሌት በኢንተርኔትም ጎግል አድርጋችሁ ቦክስ ጨዋታዎችን የምታዩበት፣ ራሳችሁን የምታሰለጥኑበት፣ ትምህርታችሁን ደግሞ በሚገባ የምትከታተሉበት ታብሌት፣ አንዳንድ ታብሌት ኢቢኤስ ቴሌቪዥን ሸልሟችኋል።
አዎ ሸልመናቸዋል። ግን ከማጠቃለላችን በፊት ዮዲት በጣም የሚያምር አንድ ሙዚቃ ናት። እኔ ቅድም የዘፈንኩት እሷ ወጣ ብላ፣ አሁን እስቲ አንድ ሙዚቃ ትጋብዘንና ቻው ቻው ብለን ወደ ሌላ እውነት እሺ። ስለዚህ የትኛው ሙዚቃ ይሻላል?
የጂጂ።
ኧረ ከባድ ሙዚቃ። እሺ እስቲ በይልን።
የጂጂ።
የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወርደው በደስታሽ በፍቅርሽ ተነድፈው ገና ገና መነኑልሽ ሀገሬ ደስታቸውን ጥለው። እማማ እናት ኢትዮጵያ እማማ አንቺ እናት ዓለም እማማ እናት ኢትዮጵያ እማማ አንቺ እናት ዓለም።
Wow!
በየትኛው እስክስታ ነው አሁን የምንዘጋው?
ያ በአፍሪካ ነው።
ኦ አፍሪካ ሙዚቃ እኛም እንጨፍራለና።
አፍሪካ ማማ አይደል? ይገባ።